በኢትዮጵያ ታሪክና ፖለቲካ ውስጥ ወርሃ የካቲትን ያክል የኢትዮጵያ ነጻ ፋንታ የወሰነ ወቅት አለመኖሩን ብዙዎች ይስማሙበታል። የአመፅም የድልና የሀዘንም ታሪካዊ ገጾች ባለቤት መሆኑ የሚወሳለት የዓመቱ አጋማሽ ወርሃ የካቲት የበርሊን ኮንፈረንስም የአድዋ ድልም ተካሂደውበታል። የካቲት የዘመናዊት ኢትዮጵያ ጠንሳሽ ናቸው የሚባሉት አጼ ቴዎድሮስን አንግሷል። ከ30 ሺህ በላይ የአዲስ አበባ ነዋሪዎች በግፍ ተጨፍጭፈውበታል። ከኢትዮጵያ አልፎ ከግዙፍ የመብትና ነጻነት ትግሎች ጋር አብሮ የሚነሳው ወርሃ የካቲት ምዕራፎቹ ሲገለጡ በሰው ልጆች የነጻነት ተጋድሎ ውስጥ ደማቅ ታሪክ ይዟል።
Who taught you to hate the texture of your hair? Who taught you to hate the color of your skin?
ከበርሊን ጉባኤ እስከ አድዋ ጦርነት የሚለው ድርሳነ የካቲት እንዲህ ይገለጣል። በጀርመኗ ከተማ በርሊን በቻንስለር ቮን ቢስማርክ መኖሪያ ህንፃ ውስጥ ተሰባስበው 3 ወራትን ያሳለፉ የ14 ሀገራት ተወካዮች የካቲት 19 ቀን 1887 ዓ.ም. 38 አንቀጾችን የያዘ አፍሪካን የመቀራመት ስምምነት ይፋ አደረጉ። ይህ ስምምነት የቅኝ ግዛት ጅማሮ ባይሆንም ስምምነቱ በተፈረመ በ5 ዓመታት ብቻ 90% የአፍሪካ መሬት የቅኝ ግዛት ሰለባ እንዲሆን መሰረት አኑሯል። የአፍሪካ የቅኝ ግዛት ሰነድ የተፈረመበት ወርሃ የካቲት 12 ወራትን ጠብቆ የካቲት 23 ቀን 1888 ዓ.ም ታሪኩን ለውጧል። በዚህ ዕለት የአውሮፓ ቅኝ ግዛት መመሪያ የበርሊን ጉባኤ እንዲፈረካከስ ምክንያት ሆኗል። ከሶሎዳ ተራሮች ግርጌ የድል ችቦ ሲለኮስ የበርሊን ጉባኤ አባላት አንገታቸውን በሀፍረት ደፍተዋል። ጥቁር ሕዝቦች ከአውሮፓውያን ነጮች ጋር በእኩልነት መቆም እንደሚችሉም ያን ጊዜ ተበስሯል። ፓን አፍሪካኒዝም የተሰኘ የነጻነት ንቅናቄ እንዲቀጣጠል ምክንያት ሆኖ ኢትዮጵያ በጥቁር ሕዝቦች ታሪክ የላቀ ቦታ እንዲሰጣት ያስቻለው አድዋ የሰው ልጅ በዘመኑ የሰራቸው የጦር መሳሪያዎች ሁሉ ጥቅም ላይ የዋሉበት ጦርነት ቢሆንም በኢትዮጵያውያኑ አሸናፊነት በወርሃ የካቲት በ23ኛው ቀን ፍጻሜውን አግኝቷል። አብሮ መሞት አብሮ ማሸነፍ በሰው ልጆች የነጻነት ተጋድሎ ውስጥ ደማቅ ታሪክ የጻፈው የአድዋ ድል ቀዳሚ መርህ ነበር ይባላል።
ላይ በየወንዙ በየበራበሩ ይፈለግ የለም ወይ አጣኑሻ ዘሩ።
ከየካቲት ድሎች አድዋ ደማቅ ይሁን እንጂ ቅድመ አድዋም ሆነ ድህረ አድዋ በኢትዮጵያ በርካታ ድሎች ተመዝግበዋል። ኢትዮጵያ ጉራ ላይ የግብፅን ወረራ የመለሰችው፣ የሶማሊያ ጦርነትን ካራማራ ላይ ድል ያደረገችው በዚሁ በወርሃ የካቲት ነበር። የካቲት ታላቅ የሰማዕትነት ወርም ነው። በ1929 ዓ.ም. 30 ሺህ የአዲስ አበባ ነዋሪዎች በጅምላ በግፍ የተጨፈጨፉት በወርሃ የካቲት በ12ኛው ቀን ነበር። በቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት ንጉሳዊ ስርዓቱን ለመጣል የተቀጣጠለው አብዮት የተጀመረውም በዚሁ በወርሃ የካቲት ሲሆን አብዮቱ ስሙን ከወሩ ተውሶ የካቲት አብዮት ተብሎ ይጠራል። የካቲት 1966 ዓ.ም የፈነዳው አብዮት አድማሱን አስፍቶ ኢትዮጵያ ለሺህ ዘመናት የተዳደረችበትን የዘውድና የአጼ ስርዓት መገርሰስም ችሏል። የጥቁሮች ታሪክ ወር እየተባለ የሚጠራው የካቲት የዘመናዊት ኢትዮጵያ ጠንሳሽ ናቸው የሚባሉት አጼ ቴዎድሮስን አንግሷል። የአዲስ አበባ መስራች፣ የአድዋ ድል ቀያሽ ብርሃን ዘኢትዮጵያ እቴጌ ጣይቱን በሞት አሰናብቷል። የጥቁር ሕዝቦችን ውጣ ውረድ፣ ስኬትና ታሪክ ለማሰብ የጥቁሮች ታሪክ ወር በሚል የሚጠራው የካቲት ወር በተለይም በአሜሪካና ካናዳ በተለያዩ ስነ ስርዓቶች በመከበር ላይ ይገኛል። የጥቁሮች ታሪክ ወር ሀሳብ እንደ አውሮፓውያኑ የዘመን ስሌት በ1926 በአፍሪካ አሜሪካውያን ታሪክ ተመራማሪነታቸው በሚጠቀሱት ዶክተር ካርተር ውድሰን አማካኝነት የተጠነሰሰ ሲሆን በ1976 በ38ኛው የአሜሪካ ፕሬዝዳንት ጄራልድ ሩዶልፍ ፎርድ አማካኝነት በአሜሪካ ውስጥ በየዓመቱ እንዲታሰብ በይፋ ታውጇል። ወሩ ሲከበር የጥቁሮችን ሰብአዊ መብትና የእኩልነት ጥያቄ የሚያንጸባርቁ የተለያዩ ጭብጦችን በመያዝ ሲሆን ለጥቁሮች መብት መከበር አስተዋጽኦ ያደረጉ ሰዎችም ይታወሱበታል።